አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ወሳህለን ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እኔ የት ነኝ? ሰላም መንደር ነው፣ አዲሱ ምሪት። ይሄ የማህበር ቤት ይባላል እና ከዩኒቨርሲቲው አለፍ ብላችሁ መጨረሻው ላይ ነው የምታገኙ። ከዩኒቨርሲቲውን ጭርስ እንዳረጋችሁ ማለት ነው። እና ስለዚህ እንደውም ሰውሬው መከራ አታውሪ እያላችሁ ነበር አንዳንዶቻችሁ። መከራ መስማት መከራማ ስሙ። መከራን ካልሰማን ችግርን ካልወጣ ነው ብዙ ነገር ካላሳለፍን እኮ የትም አንደርስም። ከእንደገና ደግሞ ተጠንቅቃችሁ ትመጡበታላችሁ። ይሄ እዚህ ሰላም ነው፣ እዚህ ርካሽ ነው የሚሏችሁን ወላሂ አትስሙ። እኔ እንደ እህትነት የምመክራችሁ እኔ ምንም ችግር የለብኝም። ሰማችሁ አልሰማችሁ ስትሰሙ ለራሳችሁ ብላችሁ ነው፣ ለእኔ ብላችሁ ሳይሆን ማለት ነው። አሁን ይሄንን ቦታ ማለት ነው እኔ እዚህ ቦታ ላይ ስጀምር አይታችኋል። የዛሬ አስራ ምናምን ቀን ሆነ መሰለኝ። እዚህ ቦታ ላይ በቀን ሁለት ጊዜ ሶስት ጊዜ መጥቻለሁ። እዚህ አካባቢ እንዳየሁት በጣም ነው የወደድኩት። አዳርሻለሁ ደሴን ወደ ቦሮ አልሄድኩም እንጂ ይህንን እዚህ መጥቼ በጣም ነው የወደድኩት። አንደኛ በጣም የሚደምቅ ከተማ ነው የሚሆነው። በጣም ደሴ ላይ ያለ የሚባል ይሄ አካባቢ ነው። በጣም የሚያምር ሰፈር ነው እና አሁን ይችን ቦታ ዱዓ የምታደርጉልኝ ብዙ ነገር አሳልፌ ያለሁ እኔ በትንሹ ነው የነገርኳችሁ። የሰው ልጅ ብርቱ ነው። የሰው ልጅ ጠንካራ ነው። ደኢፍም ነን። ትንሽ በሽታ ከያዘን በአንድ ደቂቃ የምንወርቅ ነን። ግን ጠንካራ ነው የምላችሁ መከራ ይወጣል፣ ብዙ ነገር ያሳልፋል። እኔ ዩቲዩብ ላይ ስወጣ ማለት ነው ብዙ ነገር አወራለሁ። ውስጥ ያለውን እሳት ውስጥ ያለውን የታፈነ ነገር አወጣለሁ ብዬ ነበረ። እንደው እንዳወጣጤ አይደለም። እኔ ለሳንቲም ብዬ ወይም ሳንቲም አለው ብዬ ሳይሆን ቤተሰብ ቤተሰብ ሲሉ መስሪዎች አብዛኛውን እኔ ሀበሻ ዩቲዩብ ላይ እንደዚህ መለቀቁን ወይንም መብዛቱን አላቅም ነበረ። ሀቂቃ ወላሂ አላሻሂድ ነው። መስሪዎችን አያለሁም። ቤተሰብ ቤተሰብ ሲሉኝ እኔ ቤተሰብ ያማረኝ ነኝ፣ እስኪ እናንተ ጋር ላውራ የሚለው ነገር ነበረ እየወጣሁት ማለት ነው። እና ብዙ ሆደ ውስጥ ያለ እሳት አለ የስንት አመት ያንን ያንን አወራለሁ ብዬ ነው የወጣሁት ስወጣ። እና የሰው ልጅ ልላችሁ ያልኩት ያኔ ላብራራ፣ እኔ ብዙ ነገር አይቻለሁ። በትንሹ ነው ባለፈው ቀንጨብ አድርጌ ስለ ቤት ያወራኋችሁ ብዙ ነገር አለ እስካሁን ድረስ ባለው ሰዓት። ሽፉ አንዳንድ ጊዜ ሰው ትበድሉና አንድ ጊዜ ትቆነጥጡትና ታባብሉታላችሁ ወይንም ደግሞ ታረሳሱታላችሁ። ያንን ለመርሳት እኔ ተደጋግሞ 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 እስካሁን ባለው ሰዓት ድረስ ሆኖብኝ የሆነ ነገር በጣም ተበሳጭቼ ከልክ በላይ ሆኖ ነው ያወጣሁት። ባለፈው ሁለቱንም በአንድ ቀን ነው የሰወርኩት፣ ትቼው ነበረ። ያንንም ላወራ ስለ ቤትም ታውቃላችሁ፣ ቤት አለኝ የለኝም እንዲህ አይነት ነገርም አውርቼም አላውቅም። እንደሌለኝ ያው ዞራለሁ ልገዛ፣ መከራ አታውሪ፣ ውድ ነው አትበይን ምናምን ነው ያላችሁ። እስከ መጨረሻው እንድታዩት። ስለዚህ ስለ ቦታ ልነግራችሁ ነው አሁን። እና ገንፍሎብኝ አልቅሻ አይኔ ያብጦ ነው የወጣሁት በዛን ሰዓት ማለት ነው። ወላሂ መቋቋም አቅቶኝና ወጥቼ ያው እንግዲህ የተናገርኩትም ትክክል ነው። ቀንሻለሁ እንጂ አልጨመርኩም። ብዙ ነገር ያላወራኋቸው ነገሮች አሉ፣ ትምህርት የሚሆኑ ማለት ነው። ለእናንተ ለስደተኞች ተውት፣ ለነዋሪ ለዚህ እዚህ ሀገር ላለ ሰው ተውት፣ ለሀገራችን ሰው ግን የኔ ቢጤዋ ብሶተኛዋ በልጅነት እድሜዋ ሳጠነክር ወጥታ ፎቅ ምድር እየዘለለች እየደከመች እግራችንን እያመመን ወገባችን ከፍራሽ ጋር ሲገናኝ እየተቅለበለበ ለምንሰራው ለሰራ ነው ለሚበላው ተስፋ ለሌላት ሴት ነው ይህንን እምላት ማለት ነው። ወንዱም ይሁን ሴቱም ያልተበላ የለም፣ ግን አብዛኛውን ያው ሴት ነው የሚበላው። እና አሁን ይችን በመጨረሻ ይችን ቦታ ተገዛች። ዱዓ የምታደርጉልኝ ሁላችሁም ብሶተኛ የሆናችሁ ድካምን የምታውቁ ገንዘብ አብዛኛውን ደግሞ Comment ላይ ብትገቡ እኔ እንትን ላይ አብዛኛውን የተበላ ነው፣ ያልተበላ ትንሽ ነው። አባትሽ ነው ምን ችግር አለው ወልደው? አዎ ወልደዋል፣ አሳድገዋል። አልሐምዱሊላህ ያንን ብዬ እኔ ባወራሽ ሙምኪን እናንተ አንድ ሶስት ይችን ቃል የተናገራች ሶስት ሰው ነው። እኔ ባወራሽ ሙምኪን ምን ጉደኛ ናትኝ ይሆናል፣ ግን እንድታመሰግኑኝም አልፈልግም። ለምን እኔ ላላህ ብዬ ብዙ ነገር ያደረኩት ስላለ፣ ላላህ ብዬ ያሳለፍኩት ነገር ስላለ፣ ላላህ ብዬ የተውኩት ነገር ስላለ፣ ሀብቱ አይደለም ገንዘቡ እኮ አይደለም ለሰው ልጅ ግን ያችና ስትባሉም ጥሩ ነው። ስትደጋገሙ ሰው ልጁን ያሳድጋል እንጂ ወደ ኋላ ያስቀር ነው። አንድ ጊዜ ደብድብሃት ሁለተኛው ላይ ልጅህን አሳድጋት፣ ሁለተኛ ደበደብካት፣ ሶስተኛው ላይ ልጃችሁን አሳድጓቸው ወደ ላይ እንዲወጡ ለእናንተው እኮ ነው። ተቀይረው ቢታይ የሰው ልጅ እኔም ለምሳሌ አንድ ወንድና አንድ ሴት ተቀይረው ባያቸው እኔ እንጃ ደስታዬ የት እኔ እንጃ ብቻ የኛ ተፈጥሮና የነሱ ለየት ሊል ይችላል። ደግሞ አንዳንዱ ልቡ ራህማ የሌለው አለ። ወላሂ ራህማ ልባችን ላይ አላህ መቼም ራህማን ይስጠን ነው የምለው። እና ይህንን አሁን ስንት ገዛሁት? አምስት የሌላት የዛሬ አምስተኛ ዓመት ሊይዝ ነው ብያችኋለሁ። ያስቀመጥኩትን ብር ለቤት ግዙልኝ ብዬ ውክልና አንድ ነገር ማስጠነቅቃችሁ ከእኔ ትምህርት ውሰዱ። ሰነፍ ሴት ብቻ ናት እኔ ላይ ገብታ comment ምን ችግር አለው መከራ አታውሪ የምትል። መከራ ባወራችሁ እኮ ቆንጠጥ ትላላችሁ። መከራ ልብ ግዙ ማለት መከራ አታውሪ። ሁሉ ነገር ውድ ነው። ይሄ እኮ የሚደበቅ ነገር አይደለም። መተሽ እዚህ ደም እንባት ከምታለቅሽ ብዙ ነገር የለመርሽ ሴት ነሽ። ብዙ ነገር ለምደናል እኛ። መተን ከምናለቅስ የሆነ ነገር ጠንቀቅ ብለን ላንወልድ ነው ወይ ውለዱ። አላህ ካለ እንወልዳለን፣ አላህ ካላለም አይወለድም። መተውም ያልወለዱ አሉ። ግን መተሽ እዚህ በባዶ 200,000 ብር አላት አለች አንዷ ጽፋ comment ላይ ግቡና አውትማ 200,000 ብር በአሁኑ ሰዓት ቤት ከሌለው አንድ ሰው ተከራይተንበት እቃ ገዝተንበት፣ እስኪ አንድ ነገር እንደው ተረዱ። እቃ ተገዝቶበት እቃው ስንት ነው? የማይረባ እቃ ስንት ነው ዛሬ? ከልብስ ጀምሮ በሺ ነው። እንግዲህ ይህን እያወቃችሁ ለምንድን ነው የምትሳነፉት? ነው የሆነ ነገር አድርጋችሁ ራቁታችሁን አትግቡ ነው። አሁን ይሄ 1,800,000 ወላሂ 5 ሰንቲም የሌላት ግን ካርታ አውጥቶላታል። በቃ ከሌላው እዚህ ቦታ አዳርሻለሁኝ ከጫፍ እስከ ጫፍ ካርታ የለውም። ጭርስ አረጋለሁኝ። የተንከራተትኩትን ልነግራችሁ አልችልም። ብቻ ዱአ የምታረጉልኝ ድካምን የምታውቋት ብሶትን የምታውቋት ድካምን የምታውቋት አላህ ይህንን ቤት ጨርሾ አላህ ያስደስተኝ። ለወዳጅ ለጥላት ወደ ኋላ ላስቀሩኝ። ይሄ አዱንያ ነው ደግሞ አዱንያ ነው ብለን እኛ እኮ አንድ ቦታ ተቀምጠን አይደለም እንትን ያልነው። አዱንያ ነው ያለ ሰው እኮ በሀገሩ ላይ ከሀገሩ አይወጣም። አዱንያን ፈልገን መሰለኝ ቀይ ባህርን ተሻግረን ይሄር ነው። አዱንያን ባንፈልግማ አገራችን ላይ ቁርአናችንን እየቀራን ኢማናችንን ይዘን አዱንያ ነው እያልን ቁጭ እንላለን ሳንንቀሳቀስ። አዱንያ ናት። አዱንያ ደግሞ ኸይር ነገር ብንሰራበት አግኝተን ለሰው ብንረዳበት ከኛ በታች ላሉ ብዙ ነገር አለ። አላህ አዱንያ ነው ብሎ ቁጭ ያለ የለም። አዱንያ ነው ብሎ ቁጭ ያለ የለም። ቃልቻውም ኡስታዞቹም ኢትዮጵያ ላይ ወጥተው ስንት ነገር እያያችሁ ነው። ሁሉም ያችን እንጀራ ፍለጋ መቼም የማንሆነው ነገር እኮ የለም። እና ቦታዬ ነውልኝ፣ መርቁልኝ፣ ዱአ አድርጉልኝ እንድጨርሰው። ያው አቅሙ የለም በአሁኑ ሰዓት አቅም አለኝ አልላችሁም። የነበረው ብር እዚህ ላይ ቀረ፣ ሲነገድበት ከረመ። ድሮ አሁን ይሄ በቅናሽ ዋጋ የዛሬ ከሰኔ በፊት ይሏችኋል እርካሽ ነበር። ይሄ 2 ሚሊዮን የሚባለው ኮንዶሚኒየም ባለ ሁለቷ ስንት ነበረ? 13 14 ነበረ። አሁን እኮ ሁለት ሆኗል። ሁለት እንግዲህ 2 ሚሊዮን አስቡ። መከራው ሳይሆን መከራው መጋፈጥ ነው። እና ይሄ ነው ቦታዬ። ዱአ የምታደርጉልኝ ሀብታም ቤት ያርገው፣ እርዝቅ ያምጣና ደግሞ ይሰራ። አሁን ካርታ አውጥቶለታል ሰውየው፣ የግል ካርታ። እዚህ የማህበር ካርታ ነው ይሄ የምታውጥ።
አንድ ቦታ አግኝታችሁ ልትነጋገሩ ስትሄዱ ካርታ አለው ወይ ስትሉት የማህበር ነው ነው የሚላችሁ። ወደ ስንት ጊዜ ተፈርሷል። ወላሂ ከመጣሁ ጀምሮ ዝናብ እኔው ላይ ያባራል ብርዱ። አልሐምዱሊላህ ደግነቱ ህመም አላመመኝም። ማሻአላህ ከነ ልጆቼ ያው ኡሳማ አከከ እንጂ ደህና ነን። ጠዋት እወጣለሁ፣ በቀን ሁለት ጊዜ እወጣለሁ። ዝናቡ እኔ ላይ ያባራል። ግን አልሐምዱሊላህ ጥሩ ቦታ ላይ ነው የገዛኋት። ሀብታም ያርጋት። መሻላህ መሻላህ። ተሰርቶ ይጨርስ። ያ ነው ደግሞ ዋናው። ካልሆነ ደግሞ ሸጠዋለሁ አቅም ከሌለኝ ይቀመጥ። ይኸው ከጎኑ ይሄ ተሰርቶበታል። ይቺ አስፋልት ናት የምታዋት። ይቺ ናት የኔ ቦታ። ይቺ አስፋልት ናት። ይቺ የምታዋት ወደ ታች መውረጃ ከዛ ትመጣላችሁ። ይሄ አስፋልት ነው። ወደ ታች ወርዳችሁ ይሄ በበሩ ላይ አስፋልት ነው። ቦታውን 18 ኮርቶ የሸጠው ቦታው አይነ ቦታ ነው። ይህ የምታዩት ያው ፀሐይ ስለሆነ ይቺ የምታዩት በሯ አስፋልት ናት። ይቺ ደረጃ በሩ በዚህ ነው ደጁ ማለት ነው። ይሄ የምታዩት ይሄ ደግሞ green መዝናኛ ቦታ ነው። ይሄ የምታዩት ከብቶቹ ያሉበት ሁሉ እቺ ይሄ በሩ green ነው። Green መዝናኛ ይሄ እንዳለ ደጁ ማለፊያው አስፋልት ነው። ለዛ ተብሎ ነው። እና ከዘመድ አንድ የዩኒቨርሲቲ እንትን ነበረ ማለት ነው አስተማሪ የእሱ ነው መጨረስ ሲያቃቅተው ነው መሰለኝ። ጉራጌ ነው አስተማሪ ነው። እሱ ነው እየሸጠልኝ። እዛ ውስጥ እንደሱ አስተማሪ ዶክተር ነበረ። የሲስተር ባል የእነሱ ጓደኛ ነው። እንሸጣለን ሲሉ በመጨረሻ ሰዓት ተስፋ ቆርጬ በቃ ወላሂ አለቀስኩኝ። ተስፋ ቆርጬ ይችን ቦታ አገኘሁ እዚህ ቦታ ላይ እላችኋለሁ። እንግዲህ አቅም ካለኝም አላህ ካለው ያልቃል፣ ካላለውም ያተርፋል እንጂ አያከስረኝም። ስለዚህ አልሐምዱሊላህ ብሩ ባንክ ከሚቀመጥ እዚህ ላይ አስቀምጨዋለሁኝ። እንግዲህ የዛሬ ስንት ዓመት የተቀመጠ ብር ለእኔ ሳይሆን የጠቀመው ለሰው ጠቀመ። ምንም ማለት አይደለም። ደግሞ አላህ ይክሰኝ ይሆናል። ይሄ ነው እንግዲህ ያለው። ዱአ አድርጉልኝ። አንደኛ ጤና እድሜ ይስጠኝ። ጤናና እድሜ ካለ ደግሞ አላህ እርዝቁንም ይስጠኝ። ሰርቼ ብደሰትበት ደስ ይለኛል። ባልኖርበትም አለኝ ማለቱም ለሰው ልክም ወደ ኋላ ላስቀሩኝም ከአባትም ሆነ ከዘመድ ያው እንግዲህ ከነሱ ጋር ሆኖ ነው ይሄንን ታሪክ የዚህ የብር ታሪክ መጨረሻ ላይ ወላሂ የገነፈልኩት። ያኔ አንድ ቪዲዮ ሰርቻለሁ ታስታውሱ ከሆነ እሱን ሰምቼ ነው ፈንድቼ ሞታለሁ ያልኩት። እና የሰው ልጅ በውስጡ ብዙ ነገር ተሸክሞ ይሄዳል። ትልቅ ብዙ ብዙ ሰዓት አልሙሂም አፉ በሉ የለፈለፍኩባችሁ ከመከራ ሌላ ሌላ አላወራም። እንግዲህ እኔ ባለመከራ ነኝ አልሐምዱሊላህ። አምሻ እስኪ በቃችሁ ይበለና አላህ ያስደስታችሁ። ወላሂ ላዚም ገንዘባችሁን አያስበላባችሁ። እኔ ምንም አልላችሁም። ጤና ሰጥቶ እድሜ ሰጥቶ ገንዘባችሁን ጅባ ይብላው ነው የምለው። በጣም ከባድ ነው ህመሙ። አያችሁት አሰራሩ እዚህ አካባቢ። አንዲት ደግሞ ወደ ስንት እህቶቻችን ናቸው እንደው ልንሸጥ ነበረ እዛ ቦታ ሂደሽ ሰውረሽ ስታሳይም በጣም ወደር ነው ያላችሁኝ። እዚህ ቦታ ላይ አትከስሩም። ብትሸጡትም በጣም ትርፍ አለው። ብትሰሩት ደግሞ ወደፊት የበለጠ ትርፍ አለው። ብትኖሩበትም እንደማንም ብላችሁ ጥርሳችሁን ነክሳችሁ ስሩት ነው የምለው።